በአሁኑ የቻይና መዲና ቲያንጂን ጉባኤው ሩሲያ፣ ህንድ፣ ኢራን፣ የሰሜን ኮሪያና የቤላሩስን መሪዎች ያካተተው የሻንጋይ ትብብር ድርጅት ከቀጠናዊ ስብስብነት ወደ ዓለም አቀፋዊ ተጽዕኖ ፈጣሪ ድርጅትነት እየሰፋ መምጣቱ የአደባባይ ሐቅ ነው። ከ24 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2001 ምስረታውን ካገኘ ጀምሮ የሻንጋይ ትብብር ድርጅት አሁን በቻይና ባደረገው ጉባኤው ከሩሲያ፣ ከህንድ፣ ከኢራንና ከቤላሩስ ሌላ የምዕራቡ ዓለም ተጻራሪ ናቸው የሚባሉትን በኢኮኖሚና በወታደራዊ ኃይል እየጎለበቱ የመጡ የማዕከላዊ ኤዥያ ሀገሮችን መሪዎችንም እያካተተ መምጣቱ በምዕራባውያን በተለይም በአሜሪካ ይመራ የነበረውን ዓለም እየተገዳደረና ከፍተኛ የዓለም ድርሻ አመራርነትን እየወሰደ መጥቷል። የሻንጋይ የትብብር ድርጅት በሙሉ አባልነት ቤላሩስን፣ ኢራንን፣ ካዛኪስታንን፣ ኪርጊስታንን፣ ፓኪስታንን፣ ታጃኪስታንንና ኡዝቤኪስታንን በአባልነት የያዘ ጠንካራ ኢኮኖሚያዊና ወታደራዊ ኃይል እየሆነ ነው። ምዕራባውያን ስብስቡን በከፍተኛ ስጋት የተመለከቱበት ዋናው ምክንያትም የኢኮኖሚና ወታደራዊ ልዕለ ኃያሎቹ ቻይና፣ ሩሲያና ህንድ በአንድ በኩል፣ የምዕራቡ ዓለም ታሪካዊ ተቀናቃኝ ናቸው የሚባሉት ሰሜን ኮሪያ፣ የሩሲያ ወዳጅ የሆነችው ቤላሩስና የቀድሞው የማዕከላዊ ሶቪየት ኅብረት አካል የነበሩትን አምስት ሀገሮችን ጨምሮ ያዋሃደ መሆኑና ጉልበትና ዕውቀት ያጣመረ መሆኑ ነው የሻንጋይ ስብስብ እንዲፈራ ያደረገው ተብሏል። የእነዚህ ሀገሮች ቀጣናዊ ወታደራዊ ጥምረትም ዓለምን በሙሉ በተጽዕኖ ስር የሚከት ከፍ ያለ ኃይል መሆኑም ለምዕራብ ዘመም የዓለም አገዛዝ ነባር ስርዓቱ ከፍተኛ ስጋት መደቀኑ አልቀረም። ታዛቢዎች በቤላሩስና በሩሲያ፣ በኢራንና በሳውዲ አረቢያ፣ በፓኪስታንና በቻይና፣ በማዕከላዊ ኤዥያ ሀገሮችና በሞስኮ መካከል የድንበርና ሌሎች የፖለቲካ አለመግባባቶችን በማሟሟቅና በማስፋፋት በማዕከላቸው ጥርጣሬና አለመተማመን እንዲኖር በምዕራባውያን ኃይሎች ከፍ ያለ የጣልቃ ገብነት የሴራ እጅ የሚኖረው ይኸው ስብስብ እንዲበተንና ተዋህዶና ተያይዞ ወጥ ብሎክ እንዳይሆን ነው ይላሉ። አሁን ይህንኑ ተጽዕኖ እየተቋቋሙትና ወደ መግባባት መምጣታቸውም በተለይም የመግባባቱ መሐንዲስና ማዕከላዊ ኃይል ቻይና እየሆነች መምጣቷ ስጋትን ቢፈጥር አይገርምም ባይ ናቸው። ከፍተኛ ሀገራዊ ሀብት፣ ከፍተኛ የሕዝብ ቁጥር፣ በከፍተኛ ደረጃ እያደገ የመጣ የትምህርትና የቴክኖሎጂ እመርታ ሁሉ የእነዚህ ሀገሮች መዋሃድን ሌላ አንድ ከፍ ያለ ዓለማዊ መድረክ፣ ዓለማዊ ጎራ እያደረገው መምጣቱ ይነገራል። የሩቁን ትተን የቅርቡን የቻይናና ህንድን፣ የህንድና ፓኪስታንን ውዝግብና በከፍተኛ ዲፕሎማሲያዊ ስራ የረገበ ቀውስ ማንሳት ይቻላል። ይኸው የሻንጋይ ስብስብ እነዚህን አለመግባባቶች ፈቶ የብሎኩን አንድነት እንደሚያጠናክር ይጠበቃል። እነዚህ ሀገሮች አብዛኞቹ በሩሲያ ዩክሬን ጦርነት በሰላም መቋጨት ላይ ያላቸው ቁመናና በተለይ ደግሞ ዓለምን በጅምላ ያዳረሰው የአሜሪካ የንግድ ታሪፍ ጉዳይ የበለጠ እንደሚያሰባስባቸውና እንደሚያግባባቸው የተለያዩ ተንታኞች እየጻፉ ነው። በተለይ የትራምፕ አስተዳደር የዓለም አቀፍ የንግድ ታሪፍ ጫና እነዚህ የሻንጋይ ትብብር ድርጅት አባል ሀገራት በኢኮኖሚና በወታደራዊ ኃይል ትብብራቸውን እንዲያጠናክሩ ጥሩ ምክንያትና ሰበብ የሰጠ ነው። በተለይም ሩሲያም ቻይናም በከፍተኛ ደረጃ እየደገፉ ያሉት የዓለም የባለብዙ ዋልታነት ራዕይ ማፋፋሚያ መድረክ ውስጥ አንዱ ይኸው ቻይና በጋራ ያቋቋመችው የሻንጋይ ትብብር ስብስብ ዋነኛው ነው። የማያሚ ዩኒቨርሲቲ ተመራማሪ ቱፌል ድሬየር እንደሚሉት የሻንጋይ የትብብር መድረክ ዓመታዊ ጉባኤና ውይይት ከማድረግ ተሻግሮ ዛሬ ለአባል ሀገራቱ ዜጎች ተጨባጭ ውጤት ወደሚያመጣ ወደ ሙሉ የትብብር ዘዴ እየተሸጋገረ ነው ይላሉ። የአሁኑ የስብስቡ የቲያንጂን ስብሰባና ውጤቱም ለቻይና፣ ለቀጠናውና ለዓለም የዲፕሎማሲ የከፍተኛ ሚዛን ሻምፒዮን የሚያደርጋትና ሕዝባዊ ተቀባይነትን የሚያጎናጽፍ እንደሆነ ተዘግቧል። ስብስቡ አዲሱን የዓለም ስርዓት የመቆጣጠርና የመምራት ምስሉን እንደሚያጎላም ይጠበቃል። በተለይ የህንድ የሻንጋይ ትብብርን መቀላቀሏ የፖለቲካ ስሌቱን አሰላል እንደሚቀይረው፣ የፖለቲካ ጨዋታውን ሕግ እንደሚለውጠው እየተነገረ ነው። የሩሲያ ዩክሬን ጦርነት ከጀመረ በኋላ ህንድ ከፍተኛዋ የሩሲያ ነዳጅ አስገቢ ወይም ገዢ ሀገር ሆና መቀጠሏ ከዋሽንግተን ጋር አቃቅሯት ቆይቷል።
የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ለአሜሪካ ከፍተኛ ባለስልጣን ለየሀገሮቻችን ብሔራዊ ፍላጎትና ስሱነት አክብሮት ልንሰጥ ይገባል ማለታቸው ይታወሳል። ከቻይና የአሁኑ የሻንጋይ ትብብር ድርጅት ጉባኤ የሩሲያ ዩክሬን ጦርነት የሚፈታበትን መንገድ በተመለከተ ልዩነት ያመጣል። የቻይናና የታይዋን ግንኙነትን በተመለከተ ተጽዕኖው ከፍ ያለ ነው። የደቡብ ቻይናን ባህር በተመለከተም በዋሽንግተንና በቤጂንግ መካከል ያለውን የባህር ሲሳይ ሽሚያም ውጥረትም በቀጥታ ወይም በተዘዋዋሪ መንገድ ፖለቲካዊ ጫና የሚያሳድር ነው። ያለ ጥርጥር ደግሞ የንግድ ታሪፍ ጫናውን በተመለከተ በሌላ የንግድ ትብብር መድረክ ሀገሮችን የሚያሰባስብ ነው። የቻይናን የንግድ አጋርነት ተጽዕኖ እያሳደገው ነው። የደቡብ ኮሪያው ፕሬዝዳንት በጉባኤው መገኘታቸውም ተጽዕኖው ትልቅ ነው። ፕሬዝዳንት ትራምፕ ከኪም ጆንግ ኡን ጋር ለመገናኘትና ለመነጋገር መፈለጋቸውን ገልጸዋል። የሩሲያ ዩክሬን ጦርነት ለመዳኘት እያደረጉ ያለው ሙከራም ኮረኮንች የበዛበት ሆኗል። ለሁለቱም መሪዎች ቅርብ የሆኑት የቻይናው ሺ ታዲያ በዚህ የፖለቲካ ጨዋታ የጂኦፖለቲካዊ ተቀባይነት ወርቃማ ካርድ ሳይዙ አልቀረም። ለአሜሪካ የሰሜን ኮሪያም ሆነ የሩሲያ ፖለቲካዊ ፍላጎት የቻይናው ሺ ከኪምና ከፑቲን ጋር ካላቸው መግባባትና ተጽዕኖ አንጻር ለዋሽንግተን የሚያስፈልጉ ይሆናል። የሻንጋይ ትብብር ያን ያህል ጉልበት አለው።